አንድ ራእይ አይ ነበረ። የእግዚአብሔር መንፈስ ያሳየኝ ነበረ። በጣም የሚገርማችሁ ነገር አንዳንድ ሰዎች ላይ የሆነ ነገር ብጭቅ ብጭቅ እያለ አንድ ንፋስ አምጥቶ ሲወስደው እያየው ነበረ። የጌታ መንፈስ ምንድን ነው ያለኝ? የልጆቼን ችግር ዛሬ ነቅለዋለሁ ብሏል። ከስር ከስር መሰረቱ ነው የሚነቀለው። Something is happen, receive tonight in the name of Jesus። እግዚአብሔር በህይወት ላይ አዲስ ነገር ያደርጋል። ጦርነት ራሱ የሚጀመረው አሸንፋለሁ ተብሎ እንጂ እሸነፋለሁ ተብሎ ይጀመራል አይጀመርም። ይሄንን ይዘን እናሸንፋለን እንጂ አንሸነፍም። የበላይ እንጂ የበታች አንሆንም። ገዢ እንጂ ተገዢ አትሆንም። ራስ እንጂ ጅራት አትሆንም። አሸናፊ እንጂ ተሸናፊ አትሆንም። ትዋጋለህ፣ ታሸንፋለህ። ትዋጋለህ፣ ድሉ ያንተ ነው። ትዋጋለህ፣ እግዚአብሔር አሳልፎ ይሰጣል። አንዳንድ ሰዎች ላይ እያየው ነው። የንስር ክንፍ እየተገጠመባችሁ ነው። ትላንት ከደከማችሁበት ልትነሱ፣ ካቃታችሁ ጉዳይ ልትወጡ፣ ከተጨነቃችሁበት ነገር ልትፋቱ፣ አንድ እጅ መጥቶ ሊያወጣችሁ ነው። የቱ ነው እምቢ ያለክ ወዳጄ? የትኛው ነው እምቢ ያለሽ? የሰሜኑ እምቢ አለ፣ የደቡቡ እምቢ አለ፣ የምስራቁና የምዕራቡ እምቢ ብሏል። አንድ እጅ ከላይ የመጣ ነው። ነቢዩ ሕዝቅኤል ሲናገር እንደዚህ አለ፣ የሰሜኑ ሳየው፣ የምዕራቡን ሳየው፣ የትኛውም አራቱ ማዕዘናት ሳየው ጸጥ ሲለው እንደዚህ አለ፣ የእግዚአብሔር እጅ በላዬ ላይ ነች። እቺ እጅ አወጣችኝ አለ፣ አጥንቶች ወደ ሞሉበት ስፍራ። ዛሬ pick የሚደረጉ ሰዎች አሉ። በነቢያት መንፈስ ተቀብተህ ትወጣለህ። አነጋጋሪ ሰው ትሆናለህ። የእንትና ልጅ ስላልሆነ የኔ አይሆንም አትበል። ያንተ ሌላ ነው መንገዱ። New chapter፣ አዲስ ምዕራፍ። I see new chapter። እንትና ተምራ ተምራ ውጤት አልመጣላትም፣ አይመለከተኝም። ያንቺ ግን new chapter። Depression በሰዎች ህይወት ላይ ተስፋ መቁረጥ፣ ግራ መጋባት ለመሰላችሁ የእንትና ስለተበላሸ የኔም ይበላሻል ብሎ የሚያስቡ ሰዎች ናቸው። እንትና ስለሄደብኝ የኔ ነገር ደግሞ ቀርቷል ብለው የሚያስቡ ሰዎች ነው። እኔ ልንገርሽ፣ ይሄ ብቻ አይሂድ፣ ይሄ ብቻ ካንቺ ቤት አይጥፋ። እግዚአብሔር በቀኑና በሰዓቱ ላንቺ ይመጣል። ታምናለህ ወይ? ልተንብይ፣ ልተንብይ ወይ? ልተንብይ ወይ? ከጥቂት ቀን በኋላ ልተንብይ ወይ? ልተንብይ ወይ? ከጥቂት ወር በኋላ ልተንብይ ወይ? ከጥቂት ሰዓታት በኋላ ልተንብይ ወይ? እግዚአብሔር መንገድህን ይኸው ከፍቶልሃል። ሞካሊ ማሃሺ ተነብያለሁ። ዛሬ ለሚቀበል ለሚያምን ተነብያለሁ። በእኔም እመኑ በነቢያቴም እመኑ አለ አይደል? ነገራችሁ ይሰላላችኋል፣ means ይስተካከልላችኋል ነው። በእኔም እመኑ በነቢያቴም እመኑ። አሁን እመኑ፣ እግዚአብሔር በሚናገረው በባሪያው ቃል እመኑ። እግዚአብሔር አዲስ ነገር ይከፍታል። አያለው ለሆኑ ሰዎች ስኬታማ ሲሆኑ ግንባርሽ ላይ እያየው ነው። ስኬታማ ስትሆኚ በሮችሽ በቅርብ ቀን ተከፋፍተው ለብዙዎች ስትበቂ እያየው ነው። የጨነገፈው ነገር እንደገና ሲሰራ እያየው ነው። የጠፋው ነገርሽ እንደገና ሲመለስ እያየው ነው። ሞራካታ አላውቅም፣ የሆነ ያረጀ የበሰበሰ ነገር ሲስተካከል እያየው ነው። እዚህ ጉባኤ ውስጥ ለሰባት ሰዎች በዚህ በ7 ቀን ውስጥ መንፈስ ቅዱስ ያሳየኛል። ያልጠበቁት ርስት እጃቸው ይገባል። ያልጠበቁት ርስት እጃቸው ይገባል። ያልጠበቁት ርስት እጃቸው ይገባል። Receive right now in the name of Jesus. Receive in the name of Jesus. እስኪ ጩና እግዚአብሔር ያስቀኛል በል። ድገምና በል እስኪ። እኔ ብያችኋለሁ ቅድም፣ የዚህኛውንም ተው፣ የዚህኛውንም ተው፣ የዚህኛውንም ተው፣ የዚህኛውንም ተው፣ የላኛው አሁን ይመጣል። ለኢትዮጵያ የላኛው አሁን ይመጣል። ለፖለቲካው የላኛው አሁን ይመጣል። ለፓርላማው የላኛው አሁን ይመጣል። ለሀገራችን የላኛው አሁን ይመጣል። ለምድራችን የላኛው አሁን ይመጣል። አዎ እሱ ይመጣል። እሱ ራሱ ይመጣል። እሱ ራሱ ይመጣል። እንትና ይሻላል ስንል፣ እንትና ይሻለናል ስንል አልተሻለንም። አሁን እሱን እንፈልጋለን። አይኖቻችን አሁን በእሱ ላይ ይሆናሉ። የእንትና አመራር ሳይሆን፣ የእንትና አገዛዝ ሳይሆን አይተናል በጥቂት ዕድሜያችን። አሁን የላኛውን እንፈልገዋለን። ኢትዮጵያ እጆቿን ወደ ላይ ታነሳለች። እጆቿን ወደ እግዚአብሔር ትዘረጋለች። አሁን ዘመኑ መጥቷል። አሜን በላ። የአለቆችን ራስ በገዛ በትራቸው ወጋ። እኔን ይበትኑ ዘንድ እንደ አውሎ ንፋስ መጡ። ችግረኛውን በስውር ለማጥመድ ደስታቸው ነበረ፣ ግን አልተሳካላቸውም። እየሰማሽ ነው? አልተሳካላቸውም። አልተሳካላቸውም። ይበትኑሽ ዘንድ አይችሉሽም። በይ እስኪ የኔን ነገር በሉ። ይበትኑ ዘንድ አይችሉም። ራእዬ አይበተንም በሉ። ህልሜ አይበተንም በሉ። ትዳር አይበተንም በሉ። በኢየሱስም በሉ እስኪ።
እስኪ አይበተንም። እነዚህ አለቆች፣ የሚገርማችሁ ነገር እነዚህ አለቆች በጣም ክፉ ናቸው። የሚገርማችሁ ነገር ሊበትኑ ተነስተው ነበር። ቢበተን ኖሮ ደስታቸው ነበረ። ግን ይላል በገዛ በትራቸው ራሳቸውን ወጉ ይላል። እየሰማችሁ ነው። በገዛ በትራቸው ራሳቸውን ወጉ ይላል። ብትሩ የተዘረጋው ለእኛ ነበረ። አይሆንም። ቀስቱን መለሰው፣ ውጊያውን መለሰው። አይሆንም አለ እግዚአብሔር። ከሰማይ ሰማያት የወረደው የባኪያታ ሻካታ አንተ ይሰማኛል። Something is happening ይሰማኛል። የጌታ ክብር ይመጣል። ግድ የላችሁም። የተጠማችሁ፣ የተራባችሁ፣ ጽድቅ ጽድቅ የሸተታችሁ፣ እግዚአብሔር መቼ ነው የኔ ጉዳይ ላይ የሚመጣው ያላችሁ ሰዎች right now, right now, receive right now። እግዚአብሔር ሊሰራ ነው። Receive አድርጉት። Yeah, አይሰማም ወይ? ሰውየው ይጮሃል፣ ያለቅሳል። በለስ እንኳን ባታፈራ እያለ ነው። ላሞች በበረት ጋጥ ውስጥ ግን እሱን የሚወጉ ተዘጋጁ። ብትር ይዘው ነው የመጡት። ያ ብትር ታጠፈና ራሳቸውን ወጋ። እግዚአብሔር እንደዚህ ብሎኛል፣ ባንቺ ላይ የሚወረወር ቀስት ተመልሷል። መስቀሉ በሃማ ልክ ነው፣ ባንቺ ልክ አይደለም። መንፈስ ቅዱስ እንደዚህ ያለኝ፣ እዚህ ጉባኤ ውስጥ ለአንዳንድ ሰዎች ያስጨነቀኝ ለመልካም ሆነልኝ ብለው የምስጋና ድግስ በቤታቸው የሚሆኑ ሰዎች አየዋቸው በመንፈሴ፣ አየዋቸው በመንፈሴ። ቆይቼ የእግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ። ለብዙ ሰዎች እግዚአብሔር ዘንበል ይልላቸዋል። ብትራቸው በጣም ጠንካራ ነው። ከወጋ ይወጋል፣ ከገደለም ይገድላል፣ ካጠፋም ያጠፋል። ግን የገዛ ብትራቸው ተዘርግቶ ነበረ እኔን ይበትኑ ዘንድ። በጣም አደገኛ ነው system ኣቸው። System ኣቸው በጣም ከባድ ነው። ከ system ኣቸው ውስጥ ነቀለና አወጣው። አትወጋም፣ አትነካም፣ አትበላም። ልተንብይ፣ ልተንብይ፣ ከዘርሽ መካከል የማትበይው አንቺ ነሽ። አይሆንም አለ። Pick ነው ያደረጋቸው፣ አወጣቸው። ነው አይነካም። በለስ በሌለበት የሚዘምር ነው ይሄ። ምንም በሌለበት፣ ላሞች በጋጥ ውስጥ ባለው እሱ ዝም ብሎ ምን ይላል? ይዘምራል። Are you ready? ተዘጋጅታችኋል? የክብር መንፈስ ከእናንተ ጋር ይሄዳል። ዛሬ ማታ የክብር መንፈስ እጠራለሁ። መንፈስ ቅዱስ ከገባው ሰዓት ጀምሮ የሚለኝ ይሄ ነው። ይሄንን ህዝብ እንደዚህ በል አለኝ። የሰሜኑንም የምዕራቡንም የምስራቁንም የደቡቡንም ተው፣ እኔ ከላይ እመጣለሁ እያለ ነው ጌታ። ይሄ ድምፅ በጣም በእኔ ላይ በኃይል እየሰማሁት ነው። ከላይ የሚወርድላችሁ ሰዎች አላችሁ። ከላይ የሚመጣላችሁ ሰዎች አላችሁ። ሆራ ካሴ ማሪናናስ የክብር መንፈስ ይምጣ። ለአንዳንዶቻችሁ የዝማሬ ዓመት፣ ለአንዳንዶቻችሁ የሳቅ ዓመት፣ ለአንዳንዶቻችሁ እግዚአብሔር የበረከት ዓመት፣ ለአንዳንዶቻችሁ የከፍታ ዓመት፣ ለአንዳንዶቻችሁ የአገዛዝ ዓመት፣ ለአንዳንዶቻችሁ የአሸናፊነት ዓመት፣ ለአንዳንዶቻችሁ ራስ የምትሆኑበት ዓመት። እግዚአብሔር ልጆቼ ጅራት አይሆኑም እያለ ነው። አይሆኑም አለ ጌታ። አይሆኑም አለ ጌታ። ከዚህ በኋላ እምነታችሁ 100% የሚጨምር ሰዎች እዚህ ቤት አላችሁ። ይኸው እያየው ነው። የሆኑ ሰዎች ላይ ቀጥታ በመንፈሴ እያየው ነው። በዚህ ጉባኤ ውስጥ አደገኛ የሆነ የእግዚአብሔር እርዳታ ሲመጣላቸው፣ አሁን በሽታ ካለ ለእሱ አታልቅስ። የሆነ የሚያስጨንቅ ነገር ካለ ለእሱ አታልቅስ። አሁን እሱን ተወው፣ የሰማዩን ተመልከት። የሰማዩ ሲመጣ ለሁሉ ነገር መልስ ነው። ለሁሉ ነገር መልሳችን ነው። እስኪ ጩኹና እግዚአብሔር አለ በል። ድገምና እግዚአብሔር አለ በል። ማን አለ? እኛ ቤት ማን አለ? ሰው ሸሽቶኛል፣ ሰው ንቆኛል፣ ሰው ረስቶኛል አትበል። አሁን ተመለስ፣ ተመለስ። በለስ ባታፈራ፣ የወይን ሐረግ ምንም ባይገኝ፣ ስሩ ቢጠፋ ቢደርቅ ግድ የላችሁም። ኢዮብ አንድ ጊዜ እንደዚህ ብሏል። በጣም የሚገርማችሁ ነገር ዛፍ እንኳን ቢቆረጥ አለ፣ ግንዱ ቢያረጅ፣ ስሩ በመሬቱ ውስጥ ቢሞት አለ፣ ከውሃ ሽታ የተነሳ፣ ያ የውሃ ሽታ የሚባለው ዛሬ አንተ ውስጥ አለ፣ መንፈስ ቅዱስ ነው። ይሄ መንፈስ ቅዱስ ሲመጣ ለደረቀው፣ ለበሰበሰው፣ ለተቆረጠው ነገር የውልህ ሽታው ሲነካው ያው ማቆጥቆጥና ማለምለም ይጀምራል። አሜን፣ አሜን፣ አሜን። ተዘጋጁ። የክብር መንፈስ ይመጣል። የእግዚአብሔር መንፈስ ይመጣል። ለብዙዎቻችሁ እግዚአብሔር አዲስ ነገር አደርጋለሁ፣ new chapter ይለኛል ጌታ። አዲስ ምዕራፍ አለኝ ጌታ። አዲስ ምዕራፍ። አሮጌው መዝገብ ተዘግቷል። ለሁለት ሰው ንገሩት፣ አሮጌውን ዘግቼዋለሁ፣ አዲሱን ጀምሬያለሁ። ለሁለት ሰው ንገሩ፣ ለሁለት ሰው። እግዚአብሔር የነገረን ርስት ያበላሃል። የተነገረ ርስት ሳትበላ አትሞትም። እርግጠኛ ሆኜ የምናገረው ይሄ ቃል ከነገረኝ እናገራለሁ፣ ሳትበላ አትሞትም። ቃሉ ነው ያለው፣ ሳትበላ አትሞትም። ለማያምን ብቻ ነው ሳይበላ የሚሞተው፣ የማያምን ሰው ብቻ ነው እንጂ ለሚያምንና ለሚቀበል ሰው እየበላ ይኖራል። እየሰማ ነው። የሰው ልጅ ጠላት ብያችኋለሁ ከዚህ በፊት፣ የእኛ ጠላት ድህነትና በሽታ ነው። ፈልግ እስኪ ሌላ ጠላት የት ታገኘዋለህ? ድሃ ስትሆን ነው ከሰው በታች ሆነህ በሽተኛ ስትሆን ነው በቃ አለቀ። ከዚህ ከሁለቱ ውጭ የሰውን ልጅ የበታች የሚያደርግ ነገር እዚህ ምድር የለም። ዛሬ ተቀበል። እግዚአብሔር አምላክ ምስክሬ ነው። አዳዲስ በሮች ከፊት ይከፈታሉ።